በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በያላችሁበት በእግዚአብሔር ስም ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር አምላካችን በያለንበት ከክፉ ነገር ጠብቆ በኃጢአት ባለቀው ዕድሜያችን ላይ ይችን የዛሬዋን ቀን ስለጨመረልን ስሙ ለዘላለም ከፍ ከፍ ያለና የተመሰገነ ይሁን። የጸጋ መፍሰሻ የሆነች የአዲስ ኪዳን ኪሩብ ክርስቶስ ኢየሱስን ያየንባት መስታወታችን፣ መግባቢያ ቋንቋው ለጠፋበት ዓለም ቋንቋውን ያግባባችን ንግሥተ ሰማይ ወምድር እመቤታችን ቅድስት ድንግል ማርያም ስሟ ለዘላለም ከፍ ከፍ ያለና የተመሰገነ ይሁን። አደራ በል ያልሆነችው ቤተ ክርስቲያን የምታስባቸው ብዙ ቅዱሳን አሉ። ታስበው ከሚውሉ ቅዱሳን አምላካችን እግዚአብሔር በረከቱን እንዲያሳድርብን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ለገለጠበት ለደብረ ታቦር በዓል በሰላም በጤና አደረሳችሁ አደረሰን። የእግዚአብሔር የሆነውን ቃል እየተማማርን እንቆያለን። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። የቅዱስ ማቴዎስ ወንጌል ምዕራፍ 17 ከቁጥር 5 ጀምሮ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግሥቱን ለገለጠበት ለዚህ ለዛሬው በዓል በሰላም በጤና አደረሰን አደረሳችሁ። እግዚአብሔር መንፈስ ቅዱስ ሁላችንም የምንሰማውን የእግዚአብሔርን ቃል በእዝነ ልቦናችን ያኖርልን ዘንድ ቅዱስ ፈቃዱ ይሁንልን። በቤተ ክርስቲያናችን አስተምህሮ በነሐሴ 13 ቀን የክረምቱ ወቅት የሚያልፍበት፣ ክረምቱ በብርሃን የሚተካበት ዕለት ሊገባ እነሆ ዛሬ ደብረ ታቦርን የምናከብርበት ዕለት ነው። በቤተ ክርስቲያናችን አስተምህሮ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግሥቱን የገለጠበትን በዓል ከዘጠኙ የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት መካከል አንዱ አድርጋ ቅድስት ቤተ ክርስቲያን ታከብረዋለች። ለዚህ በዓል ያደረሰን አምላካችን እግዚአብሔር ስሙ ለዘላለም ከፍ ከፍ ያለና የተመሰገነ ይሁን። ደብረ ታቦር እንግዲህ እንደምናውቀው አምላካችን መድኃኒታችን ኢየሱስ ክርስቶስ ከላይ በርዕሱ እንዳየነው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ ታላቁን የፍቅር ቃል የተናገረበት ስፍራ ነው። እግዚአብሔር አብ በሰማይ ሆኖ ለልጁ ለኢየሱስ ክርስቶስ የሰጠው ምስክርነትም ቃል ነው። የእግዚአብሔር ቤተሰቦች፣ በዚህ ቃል መነሻነት እየተማማርን እንቆያለን። ደብረ ታቦር መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ታቦር በተሰኘ ተራራ ላይ፣ በረጅም ተራራ ላይ ከደቀ መዛሙርቱ ሦስቱን ይዞ ወጥቶ ምስጢሩን የገለጠበት ታላቅ ዕለት ነው። ወደዚህ ዋናው ምስጢር ከመግባታችን በፊት አምላካችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል እነዚህን ሦስቱን ለምን ይዟቸው ወደ ተራራ ላይ እንደወጣ፣ ደግሞ ምስጢሩን ለመግለጥስ ተራራን ለምን እንደመረጠው፣ በተራራውም ላይ ደግሞ የተገለጠውን የእርሱን ክብር በጥቂቱ እንመለከታለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀን በኋላ ኢየሱስ ክርስቶስ ጴጥሮስንና ያዕቆብን ወንድሙን ቅዱስ ዮሐንስን ይዞ ወደ ረጅም ተራራ ወጣ ነው የሚለው። መጽሐፍ ቅዱሳችንን ስናጠና ከ6 ቀን በኋላ ነው የሚለው። ይህንን ሲል ከ6 ቀን በፊት የተደረገ ሌላ ነገር አለ ማለት ነው የእግዚአብሔር ቤተሰቦች። ይህንንም በዚሁ በቅዱስ ማቴዎስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ እስከ መጨረሻው ድረስ ስናነበው አብይ ክፍሉን እናገኘዋለን። በአንድ ወቅት መድኃኒታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 13 እስከ 19 ድረስ በፊልጶስ ግዛት ከምትሆን በቂሳርያ አውራጃ ደቀ መዛሙርቱን ለብቻቸው ሰብስቦ እንዲህ ሲል ጠይቋቸው ነበረ። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ጠየቃቸው። ምክንያቱም ብዙዎቹ በእርሱ አምላክነት አላመኑምና ነው። በእርሱ አባትነት አላመኑምና ነው። አንዳንዶች ፈሪሳውያን፣ ሰዱቃውያንም ሩቅ ብእሲ አድርገው እናቱ ማርያም አባቱ ዮሴፍ ይባል የለ ብለው አምላክነቱን ተጠራጥረው ስለነበረ እርሱን ማን እንደሚሉት ደቀ መዛሙርቱም ያላቸውን መረዳት ያውቅ ዘንድ ይህን ጥያቄ ጠየቃቸው። ይህንን ጥያቄ መድኃኒታችን ኢየሱስ ክርስቶስ ሲያቀርብ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። የእግዚአብሔር ቤተሰቦች፣ እነርሱም እየተነሱ እንዲህ አሉት። አንዳንዶቹ መጥምቁ ዮሐንስ ነው ይላሉ፣ ሌሎቹም ደግሞ ኤርምያስ፣ ደግሞም አንዳንዶቹ ከቀደሙት ነቢያት መካከል አንዱ ነው ይሉሃል ብለው መለሱለት። የዚህን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ እነርሱስ እንዲህ ይሉኛል፣ እናንተ ግን እኔን ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። የእግዚአብሔር ቤተሰቦች፣ በቤታችን ለበረከት ኑሯችንን እየባረከ ሕይወታችንን ቀና እያደረገ ያለው አምላካችን እግዚአብሔርን እንዴት እናስተውለው፣ እንዴት እናውቀው ይሆን? ደቀ መዛሙርቱ ይህን ጥያቄ ሲጠየቁ የእግዚአብሔር ቤተሰቦች እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ እንዲያው ዝም ብለው አይደለም። ከዋለበት ውለዋል፣ ካደረበት አድረዋል። የአፉን ትምህርት የእጁን ታምራት ተከታትለዋል። ስለዚህ ይህንን ጥያቄ ሲጠይቃቸው አግባብነት ያለውን መልስ ለመመለስ ይፈጥን የነበረው ቅዱስ ጴጥሮስ እንደነበረ ቅዱስ መጽሐፍ ይነግረናል። ቅዱስ ጴጥሮስ እንዲህ አለ፣ እነርሱስ ብዙ ብለውኛል፣ ኤልያስ ነህ ብለውኛል፣ ደግሞም ከቀደሙት ነቢያት አንዱ አድርገውኛል። እናንተ እኔን ማን እንደሆንኩ ትላላችሁ ሲላቸው ቅዱስ ጴጥሮስ ከተቀመጠበት ተነስቶ እንዲህ አለ፣ አንተ ክርስቶስ የእግዚአብሔር ልጅ ነህ በማለት መለሰለት። የእግዚአብሔር ቤተሰቦች፣ ይህንን ኃይለ ቃል ለመመለስ መንፈሳዊ መሰጠት ያስፈልገዋል። ብዙዎቹ በእርሱ አምላክነት ተጠራጥረዋል። አንዳንዶቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሚባርከው ለመበላት ደግሞም የሚፈውሳቸውን ነገር ታምራቱን ለማየት ይከተሉታል እንጂ የእርሱን አምላክነት በጥልቀት የተረዱ አልነበሩም። ከእነዚህ መካከል የእግዚአብሔር ቤተሰቦች ቅዱስ ጴጥሮስ ግን ከተቀመጠበት ተነስቶ አንተ የእግዚአብሔር ልጅ ክርስቶስ ነህ አለው። የእግዚአብሔር ቤተሰቦች፣ የእውነት የሆነውን ቃል በእውነት እንድንመሰክር አምላካችን እግዚአብሔር እርሱ ይርዳ። የዮና ልጅ ስምዖን ሆይ አለው። ክርስቶስ ይህን ከሰማ በኋላ እንዲህ ብሎ የምስክርነትን ቃል ደግሞም ታላቅ የሆነውን የምስጋና ቃል ከአንደበቱ አወጣ። የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህም። አንተ ብፁዕ ነህ፣ እኔም እልሃለሁኝ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ደግሞ ቤተ ክርስቲያኔን እሠራታለሁ፣ የገሃነም ደጆች አይችሏትም። ደግሞም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የተፈታ ይሆናል፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይም ደግሞ እንደዚሁ የተፈታ ይሆናል አለው። የእግዚአብሔር ቤተሰቦች፣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ ነው ከደቀ መዛሙርቱ ሦስቱን ይዞ ወደ ረጅም ተራራ ላይ ወጣ ይላል። ብርሃነ መለኮቱን ሊገልጠላቸው፣ ሚስጥሩን ሊያሳውቃቸው፣ የእርሱን ማንነት በእጅጉ እንዲረዱ ሊያደርጋቸው ከ6 ቀን በኋላ ወደ ረጅም ተራራ ላይ ወጣ። እስቲ በጥቂቱ እንመልከተው። አንዳንዶቹ ተመልክተውት አይተውት ንጽሕናውን ቢመለከቱ ቅዱስ ዮሐንስ ነህ ብለውታል። ደግሞም ድንግልናውን አይተው ከነቢያቱ ኤልያስ ነው እሱ ይሆንን ብለዋል። አንዳንዶቹም ደግሞ ቅድስናውን አይተው ኤርምያስ ነህ ብለውታል። ይህም ካልሆነ ከቀደሙት ነቢያት መካከል አንዱ ነው በማለት ጠቅሰው ስለነበረ አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ የባሕሪ አምላክ እንደሆነ፣ ከሦስቱ አካል አንዱ ወልድ መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደው ፍጹም ሰው ፍጹም አምላክ የሆነው ደግሞም እርሱ እንደሆነ ሊያጠይቃቸው ሊያረጋግጥላቸው ወደ ረጅም ተራራ ላይ ወጣ። አንድም ቅዱስ ዳዊት በዚህ በመዝሙር 88 ቁጥር 12 እስከ 13 ድረስ ታቦር ወአርሞንኤም ደግሞ በስመ ዚአከ ይትፌስሑ ብሎ የተናገረውን ታላቁን ትንቢት ሊፈታላቸው ወደ ረጅም ተራራ ላይ ይዟቸው ወጣ። ታቦርና አርሞንኤም በአንተ በስምህ ደስ ይላቸዋል እንዳለ ቅዱስ ዳዊት ወደ ረጅም ተራራ ላይ ደቀ መዛሙርቱን ይዟቸው ወጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በተራራ ላይ ሊገልጥላቸው ከወጣ በኋላ የሆነውን ነገር እንዲህ ብሎ ቅዱስ ማቴዎስ ይገልጥልናል። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእነርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ ይላል። እርሱም ገና ሲናገር እነሆ ደመና ጋረዳቸው። እነሆም ከደመናው ውስጥ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል ወጣ ይላል። የእግዚአብሔር ቤተሰቦች፣ የትምህርታችን መነሻ ኃይለ ቃል ይሄ ነው። የእግዚአብሔር ቤተሰቦች፣ ዛሬስ የምንሰማው ምን ይሆን? ዓለም በብዙ ነገር ተብትባናለች። ዓለም በብዙ አይነት ነገር ይዛናለች። የማንን ቃል ስንሰማ ይሆን ልባችን የሚያርፈው? የማንን ቃል ብንሰማ ይሆን ነገራችን መቋጫ የሚያገኘው? የእግዚአብሔር ቤተሰቦች፣ ወደ እግዚአብሔር እንድንመለከት ወደ ቃሉ እንድናማትር አምላካችን እግዚአብሔር እርሱ ይርዳል። በዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ እንደነገረን ቃሌን የሚጠብቅ ለዘላለም ሞትን አያይም እንዳለ የእርሱን ቃል እየሰማን እንድንኖር እርሱን እየሰማን በእርሱ ዓላማ እንድንመላለስ አምላካችን እግዚአብሔር እርሱ ይርዳል። አንዳንዶቻችን ነገር ሳይሆንልን፣ ያሰብነው ሳይሳካልን፣ ያቀድነው ሳይሞላልን ሲቀር እግዚአብሔር እንደረሳን እሱም እንደዘነጋን የምናስብ ብዙ ሰዎች እንኖራለን። የእግዚአብሔር ቤተሰቦች፣ ዛሬም እርሱን እናምናለን የምንል ከሌጦስጥራ እስከ ቀራንዮ መገፋቱን፣ የቀረበ በጥፊ የራቀ በድንጋይ መመታቱን፣ ስለ እኔና ስለ እናንተ ጻዳ በመሰለው ፊቱ ላይ ምራቅ መተፋቱን፣ ደግሞም በዚህ በዕለተ ዓርብ ውዳሴ ማርያም ክፍል 2 ላይ ዘዚአነ ሞተ ነሥአ ወበእንቲአነ ሕይወተ ወሀበነ ብሎ ሊቁ እንደተናገረ የእኛን ሞት ወደ ራሱ የእርሱን ሕይወት ወደ እኛ ለእኛ መስጠቱን የምናውቅ ከሆነ እርሱ የሚለንን እየሰማን ልንኖር ያስፈልጋል። የእግዚአብሔር ቤተሰቦች፣ ዓለም የምትነግረን የሚያደክም ቃል ነው። እግዚአብሔር የሚነግረን የሚያበረታ ቃል ነው። ዓለም የምትነግረን የሚሰለች ቃል ነው። እግዚአብሔር የሚለን የሚወደድ ቃል ያወጣል። ዓለም የምትነግረን ወደ እርሷ እንድንማረክ ነው። እግዚአብሔር የሚጠራን ግን የመንግስቱ ዜጎች እንድንሆን ነው። ከእርሱ ጋር አብረን እንድንሆን ነው። በተዘጋጀልን ታላቅ በሆነው ቤት ውስጥ እድምተኞች እንድንሆን ነው። በበጉ ዙፋን ፊት ነጭ የለበሱ ቅዱሳን እርሱን ያመሰግኑታል እንደተባለ ነጭ ከለበሱት ጋር በአንድ ላይ ለምስጋና እንድንቆም ዛሬ ባለንበት ዘመን እግዚአብሔርን እየሰማን እንድንኖር ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቤተሰቦች፣ የእርሱ ቃል ምንድን ነው የሚለው? የተጣላችሁ ታረቁ፣ ያልተስማማችሁ ተስማሙ። ከዘረኝነት አረንቋ ወጥተን እርሱን ወደ ማምለክ ሁሉም ሰው እኩል ነው ወደ ማለት እንድንቀርብ እግዚአብሔር ዛሬ ይህን ቃል ወደ ልባችን ያመጣዋል። የእግዚአብሔር ቤተሰቦች፣ እንድንመለስ ተመልሰንም እግዚአብሔር አምላካችንን ደግሞ እንድናመሰግን አምላካችን እግዚአብሔር እርሱ ይርዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሦስቱን ይዟቸው ከወጣ በኋላ የእግዚአብሔር ቤተሰቦች ደመና መጣና ጋረዳቸው ነው የሚለው። እነሆም ሙሴ መጣ በደመናው ውስጥ፣ ኤልያስም ተገለጠ። አንተን ማን ነው ሙሴ የሚልክ? የሙሴ አምላክ ነህ እንጂ አለ። ሙሴ ምስክርነቱን ሰጠ። የእግዚአብሔር ቤተሰቦች፣ ሙሴ ያኔ በዘመኑ የረዳውን ያውቃል፣ ያገዘውን ያውቃል፣ በተቸገረ ጊዜ የደረሰለትን ያውቃል። አምላኬ ብሎ የተማመነበት አምላኩ ክርስቶስ ኢየሱስ እንደሆነ ያውቃል። የእግዚአብሔር ቤተሰቦች፣ ስለዚህ አንተን ሙሴ የሚልህ ማን ነው? የኔ የሙሴ አምላክ ነህ እንጂ አለ። ኤልያስም መጣ። የእግዚአብሔር ቤተሰቦች፣ ሙት ቢያስነሳ፣ አየራት ደመናትን ደግሞ ቢለጉም፣ ሰማያትን ቢያዝ በራሱ ፈቃድ እንዳልሆነ የሚያውቀው ኤልያስ እግዚአብሔር ረድቶት እንደሆነ ስለሚያውቅ አንተን ኤልያስ የሚልህ ማን ነው? የኤልያስ አምላክ ቢሉህ ነው እንጂ ደግሞ አንተ እርሱ ነህ እያለ ኤልያስና ሙሴ ይመሰክሩለት ነበረ ይላል። የእግዚአብሔር ቤተሰቦች፣ ከዚህም በኋላ በደመናው ውስጥ ክርስቶስ ደግሞ ከደቀ መዛሙርቱ ጋር በአንድ ላይ ባለበት ከደመናው ውስጥ ቃል ወጣ። የምወደው የምወልደው ልጄ ይህ ነው፣ እርሱን ስሙት አለ። የእግዚአብሔር ቤተሰቦች፣ ይህንን የተመለከተው ቅዱስ ጴጥሮስ ከቶውንም ያለበትን ስፍራ ሊያምን አልቻለም። ከደስታው የተነሳ የእግዚአብሔር ቤተሰቦች፣ እውነት ነው፣ ከእርሱ ጋር ስንሆን ደስታችን እጥፍ ድርብ ነው። ከእግዚአብሔር ጋር ስንሆን በማጣት ውስጥ ማግኘት፣ በለቅሶ ውስጥ ደስታ፣ በሐዘን ውስጥ ሳቅ አለ። የእግዚአብሔር ቤተሰቦች፣ እርሱን እያመንነው እንድንኖር ከእርሱ ጋር ስንሆን ደስታችን ብዙ ነው። አምላካችን እግዚአብሔር በረከቱን እንዲያበዛልን የእርሱ ቅዱስ ፈቃዱ ይሁንልን። ከዚህም በኋላ ቅዱስ ጴጥሮስ ተነሳና እንዲህ አለ፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። እውነት ነው፣ እርሱ ባለበት መኖር መልካም ነው። የእግዚአብሔር ቤተሰቦች፣ ቅዱሳኑ ባሉበት መኖር መልካም ነው። እናቱ ድንግል ማርያም ባለችበት መኖር መልካም ነው። ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ እንዳለ ደስታ የሚበዛበት እርሱ ባለበት ነው። ኢሳይያስም ሲናገር እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት እንዳለ የእግዚአብሔር መገኛ ወደ ሆነው ስንቀርብ እርሱ ባለበት ቦታ መገኘት እንዴት ደስታ ነው። የእግዚአብሔር ቤተሰቦች፣ ዛሬ የት ቦታ ላይ እንሆን ይሆን? እግዚአብሔር ባለበት ወይስ እሱ ባሌለበት? እግዚአብሔር የሚመሰገንበት ወይስ ጭፈራው ዳንኪራው ላይ እንሆን? በዓላትን የምናከብረው በመቅደሱ ከማህሌታውያኑ ጋር አብረን ይሆን ወይስ ደግሞ በጭፈራው ላይ እንሆን? የእግዚአብሔር ቤተሰቦች፣ ቅዱስ ጴጥሮስ ተነሳ፣ ያንን የተመለከተውን ነገር ሁሉ እጹብ እጹብ አለ። እናም እንዲህ አለ፣ ጌታ ሆይ በዚህ መሆን እኮ ለእኛ መልካም ነው አለ። የእግዚአብሔር ቤተሰቦች፣ አዎ በቤተ ክርስቲያን መሆን ለእኛ መልካም ነው። መድኃኒታችን ኢየሱስ ክርስቶስ ራሱ ተናግሮታል። በ12 ዓመቱ እናቱ ቅድስት ድንግል ማርያምና ዮሴፍ ይዘውት ወደ ኢየሩሳሌም ሄደው ነበረ። ሁላችሁ የምታስታውሱት ታሪክ ነው። በዚያም በዓልን አክብረው ሲመለሱ እርሱ ከእነርሱ ጋር ያለ መስሏቸው ወደ ቤታቸው ገቡ። ቤት ሲደርሱ ግን ክርስቶስ ከእነርሱ ጋር አልነበረም ነበረ። እናም 3 ቀን ሙሉ የመጡትን መንገድ እንደገና ተመልሰው ፈለጉት። በቤተ መቅደስም አገኙት ይላል። የእግዚአብሔር ቤተሰቦች፣ እናት ዓለም እመብርሃን እመምህረት ወላዲተ አምላክ ወደ እርሱ ቀርባ እንዲህ አለችው፣ ልጄ ሆይ ለምን ጠፋህብን? እኔና አባትህ እኮ ስንፈልግህ ነበር አለችው። ክርስቶስም እንዲህ አለ፣ በዚህ መሆን እንዲገባኝ አታውቁምን? አለ። የእግዚአብሔር ቤተሰቦች፣ እርሱ ባለበት መኖር እንዴት ደስታ ነው! እርሱ ባለበት መመላለስ እንዴት ደስታ ነው! የእግዚአብሔር ቤተሰቦች፣ ለዚህ ነው ቅዱስ ጴጥሮስ ያላስቻለው ይሄ ነው። ጌታ ሆይ ብርሃነ መለኮት በተገለጠበት፣ ምስጢርህን በገለጥክበት፣ ደግሞ እነ ሙሴ እነ ኤልያስ ደግሞ ያንተን አምላክነት በመሰከሩበት በዚህ መሆን እኮ ለእኛ መልካም ነው አለ። ቅዱስ ጴጥሮስ አንዱን ቤት ለእኔ አላለም። የእግዚአብሔር ቤተሰቦች፣ እርሱ ባለበት ስፍራ ሁሉ የእኛ ነው። እግዚአብሔር ባለበት ሁሉ ገንዘባችን ነው። የእግዚአብሔር ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን ገለጠላቸው። ለምን ግን ወደ ተራራ ይዟቸው ወጣ የሚለውን ጥቂት እንመለከታለን። የእግዚአብሔር ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ረጅም ተራራ ይዟቸው ወጣ ይላል። እንግዲህ ከነቢያቱ መካከል ከሐዋርያቱ መካከል ሶስቱን መርጦ ነው ይዟቸው የወጣው። ተራራ የወንጌል ምሳሌ ናት። ተራራ የመንግስተ ሰማያት ምሳሌ ናት። ተራራ የቅድስት ቤተ ክርስቲያን ምሳሌ ናት። የእግዚአብሔር ቤተሰቦች፣ ተራራ ሲወጡት ይከብዳል፣ ላብ ያስለባል፣ ደግሞ ድካም ድካም ይላል። በኋላ ግን ሜዳውን እንመለከታለን። ከተራራው ላይ ሆነን ዓይናችንን ስናማትር ረቂቃን የሆነውን ነገር፣ ግዙፍ የሆነውን ነገር ሁሉ ተራራው ላይ ስንሆን ኮረብታውን ሁሉ ያሳየንና ደስታን በልባችን ያጭራል። እንደዚሁ ወንጌልም ሲማሯት ትከብዳለች። ምዕመናን፣ ስንማራት ትከብዳለች ወንጌል። ነገር ግን ከተማርናት በኋላ ኃጢአትና ጽድቁን ለይተን እንድናውቅ ታደርገናለችና ወንጌል የእግዚአብሔር ቤተሰቦች በተራራ ትመሰላለች። አንድም ተራራ በብዙ ጻር እንዲወጡት መንግሥተ ሰማያትም በድካምና በመከራ ነው የምትገኘው። ለዚህ ነው በብዙ ድካም እንድንወርሳት ነው ቤተ ክርስቲያናችን እንድንተጋ እንድንበረታ ዘወትር የምታስተምረን ማለት ነው የእግዚአብሔር ቤተሰቦች። በሌላ በኩል በዚህ ተራራ ላይ ከነቢያት ሁለቱን እንደዚሁም ከሐዋርያትና ከነቢያት ሶስቱን ይዟቸው ወደ ረጅም ተራራ ላይ ይዟቸው ከወጣ በኋላ ሚስጥሩን ገለጠላቸው። የእግዚአብሔር ቤተሰቦች፣ ቅዱስ ጴጥሮስም ታላቁን ሚስጥር ገለጠ። በቤተ ክርስቲያናችን አስተምህሮ ይህ የደብረ ታቦር በዓል የእግዚአብሔር ቤተሰቦች በብዙ ሚስጥራት በዓሉ ይከበራል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ስለገለጠበት ጌታችን መድኃኒታችን ኢየሱስ ክርስቶስን ይህንን በዓሉን ምክንያት በማድረግ ደብረ ታቦር ብላ ቤተ ክርስቲያን በዓሉን ታከብረዋለች። አንድም ተራራ ደግሞ ደብረ ታቦር ብላ ቤተ ክርስቲያን የምታከብርበት ምክንያቱ አንደኛው ይሄ ሲሆን፣ ሁለተኛው ደግሞ ቡሄ በመባል ደግሞ ይታወቃል። ቡሄ ማለት ገላጣ ወይም የተገለጠ ወይም መላጣ ማለት ነው። ይህም የሆነበት ምክንያት አለው። የክረምት ወቅቱ ቡሄ ከመጣ በኋላ የእግዚአብሔር ቤተሰቦች በብርሃን ይተካል፣ በፀሐይ ይተካልና ይህንኑ በዓል እናከብረዋለን። የእግዚአብሔር ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት ዕለት ደግሞ የታየ የተገለጠ ሌላም ተአምር አለ። እነዚህም እረኞች ናቸው። የእግዚአብሔር ቤተሰቦች፣ እረኞች ከብርሃኑ የተነሳ እየተገረሙ እየተደነቁ ቀንና ሌሊቱ ተለያይቶባቸው የእግዚአብሔር ቤተሰቦች ወደ ቤታቸው አልተመለሱም ነበረ። ቅዱስ መጽሐፍ እንደሚነግረን የልጆቻቸውን መዘግየት ያዩ ወላጆቻቸው ችቦ አብርተው ዳቦ ይዘው ሊፈልጓቸው ወጥተው ነበር። እናም ቡሄ ለሚሉ ልጆች ዛሬም በደጃፍ ላይ ያሉ የቆሙትን ሕፃናት እናቶች፣ አባቶች ሙልሙል ዳቦ እየሰጡ በዓሉን የበረከት በዓሉን የሰላም ያደርግላችሁ በማለት ይመርቋቸዋል የእግዚአብሔር ቤተሰቦች። በሌላ በኩልም በዚህ ወቅት ሕፃናት ጅራፍ ጎንጉነው የሚያጮሁበት ዕለት ነው። የጅራፍ መጮህ የድምፀ መለኮት ምሳሌ ነው የእግዚአብሔር ቤተሰቦች። በሌላ በኩልም ጅራፍ ሲጮህ ማስደንገጡ እንደዚሁ ነቢያትና ሐዋርያት በድምፀ መለኮት መደንገጣቸው እና ደንግጠውም ደግሞ መውደቃቸውን ለማውሳት ነው። የእግዚአብሔር ቤተሰቦች፣ ይህንን በዓል የበረከት የምሕረት የቸርነት በዓል እንዲያደርግልን የእግዚአብሔር ቤተሰቦች፣ በዓሉን ስናከብር ደግሞ ባልጋ ቁራኛ በደዌ ዳኛ ተይዘው በየጸበሉ በየሆስፒታሉ የሚቸገሩ ወገኖችንም በማሰብ እንዲሆን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ገብተው ነበረ ወጡ፣ ተቀድሰው ነበረ ረከሱ፣ አግኝተው ነበረ አጡ፣ ጸድቀው ነበረ ተኮነኑ ከመባል መድኃኔዓለም ይሰውረን። የሰው መጨረሻው ሲያምር ነውና ሁላችንንም መጨረሻችንን ያሳምርልን። ወስብሐት ለእግዚአብሔር። ይቆየን።